አቶ ዮናስ ሰቀታ ይባላሉ። ወደ ጣቢያችን የመጡት ደግሞ እስከ ሰበር ሰሚ ችሎት ድረስ የተወሰነላቸው የፍርድ ውሳኔ እንዳይፈጸም ታግዶባቸው ቅሬታቸውን ለማሰማት ነው። ጉዳዩ የሚጀምረው 2001 ዓ.ም ላይ ነው። ካሳንቺስ አካባቢ ኬሪያ አህመድ የተባለ ሪል ስቴት ኩባንያ ከሚያስገነባው አፓርታማ ቤት ለመግዛት ሲዋዋሉ ቅሬታ አቅራቢው የሪል ስቴት ገንቢው ድርጅት ውል ከታሰረ በኋላ አፓርታማውን ወደ ሆቴል በመቀየሩ ምክንያት አለመግባባት ይፈጠራል።
ቤቱን ልንረከብ በምንመጣበት ሰዓት ግለሰቧ ሆቴል አድርጌዋለሁ እና ገንዘባችሁን ውሰዱ የሚል ምላሽ ትሰጠናለች። እንግዲህ ከገዛን ቤቱ construct ተደርጎ ካለቀ በኋላ ነው። እኛ እንደገባን ያው በየጊዜው የቤት ዋጋና የአካባቢ ሁኔታ ሲለያይ ዋጋው ስለሚጨምር እንዴት በዚህ ዋጋ እሸጣለሁ የሚል አቋም ነው። ግን ያው ቢዝነስ ቢዝነስ ነው። አንድ ሰው ትገዛለህ ወይንም ሊወድቅብህም ይችላል፣ ሊያድግም ይችላል። እና አንተ ልትረከብ የመጣውን ቤት ሆቴል ነው ስትባል ይሄ ትክክለኛ አካሄድም አይደለም።
በዚህ አለመግባባት እስከ ሰበር የደረሰው ይህ የሕግ ክርክር ሪል ስቴት አልሚው ድርጅት ቤቱን እንዲያቀርብ ባይገደድም በውሉ ላይ የተጠቀሰው አይነት ቤት ለመግዛት የሚያስችል ወቅቱን ያገናዘበ ገንዘብ ለከሳሽ እንዲከፍል ይወስናል።
በ2005 ላይ ፍርድ ቤት ክስ መሰረትን። ፍርድ ቤቱም ያው እንግዲህ የገዛች የሸጠችውን ቤት ወደ ሆቴል መቀየር መብት አላት ብሎ ፈረደላት። ከዛ ጠቅላይ ፍርድ ቤት ሄድን፣ ሰበር ሄድን። እነሱም ያው በቃ ሆቴል አድርገዋለች፣ ቤቱን ማግኘት አትችሉም አሉ። ገንዘቡን ግን ያስቀመጣችሁበትን በወለድ ውሰዱ ብሎ ተወሰነ። ግለሰቡ አሁንም ወለድ አልከፍልም የገንዘቡን ያስኩበትን ብላ ለህገ መንግስት አጣሪ ኮሚሽን አመለከተች። እና ህገ መንግስት አጣሪ ኮሚሽንም ይሄን ጉዳይ ከተመለከተ በኋላ እዚህ መቅረብ የለበትም፣ የፍትሐ ብሔር ክርክር ነው ብሎ ውሳኔ ሰጠ እና ገንዘባችሁን ውሰዱ የሚል ትዕዛዝ ለፍርድ ቤቱ ሰጠ። እና በዚህ መሀል ላይ ግለሰቧ ከዘመን ባንክ ጋር ተዋውላ ፍርድ ቤት ክርክር መኖሩን ሳታሳውቅ 100 ሚሊዮን ብር ትበደራለች። ዘመን ባንክ መጣ። ንብረቱን አላስረክብም ስትል በሐራጅ ይሸጥ የሚል ውሳኔ ተወሰነ። ያንን ለመከላከል ብሎ ዘመን ሲገባ ፍርድ ቤቱም አይ ከዚህ በፊት ክርክር የተነሳበት ቤት ስለሆነ ግለሰቦቹ ንብረታቸውን ሳያገኙ አንተ በመብት ደረጃ የ priority የሚሉት አለ አለኝ ብለህ ልትመጣ አትችልም፣ የእነሱ ገንዘብ መመለስ አለበት የሚል ውሳኔ ሰጠ። ያንን process ልናደርግ ስንል ዘመን ባንክ ጠራንና negotiate ሊያደርገን ሞከረ፣ ሊያደራድረን። በቃ ገንዘባቸው መልሽላቸው፣ እኔ ገንዘቡን ልስጥሽ ብድርና በቃ ለነሱ ገንዘባቸውን ስጭና እነሱ ይውጡ። ከዛ ያው እዳው በእኔ ይጠቃለላል፣ ያው ስላበደራት፣ ስለዚህ መጀመሪያ first priority ውንም ይይዛል ማለት ነው ያው ባንኩ። አይ ግለሰቧ ፌዴሬሽን ምክር ቤት ማውቀው ሰው አለ አሳግዳለሁ አለች።
ፍርድ ቤት የወሰነልንን ገንዘባችንን አሊያም በውሉ መሰረት ቤታችንን ሳናገኝ የፌዴሬሽን ምክር ቤት ፍርዱን ለሚያስፈጽመው የከፍተኛው ፍርድ ቤት የጻፈው ደብዳቤ መብታችንን የጣሰ ሆኗል ይላሉ።
ቤትንም አጣ ገንዘብንም አጣ። እና አሁን እኛ የምንለው ምንድነው? በቃ ፍርድ ቤት ወስኗል። እና የፍርድ ቤት የወሰነው ውሳኔ ተግባራዊ ነው። ሰበር ወስኗል። ሰበርም ብቻ አይደለም፣ ህገ መንግስት አጣሪ ኮሚሽኑም ወስኗል። ምንድነው ስልጣናቸው ወይዘሮ ኬሪያ ኢብራሂም እና ማንንስ ነው constitute የሚያደርጉት? አሁን በህገ መንግስቱ ላይ የተቀመጠው ጉዳዮችን የሚያየው ህገ መንግስት አጣሪ ኮሚሽን ኮሚቴ አለ። ከዛ ኮሚቴ የተለየ ደግሞ ሌላ ኮሚቴ እንዳለ ይናገሩ። አንተ ጓልቋል ብለህ ስትቀጥል አንዱ መጥቶ ሳታስበው አደጋ ሲጥልብህ ልክ እንደው ማጅራትን ተመተክ ስቃይ ውስጥ እንደወደቅ ስሜት ነው የሚሰማ።
ግለሰቡ የፌዴሬሽን ምክር ቤት የሚለውን እንኳን ለመስማት መቼ ጉዳዩን እንደሚመለከተው ሊያሳውቁኝ አልቻሉም ሲሉ ቅሬታቸውን አሰምተዋል። ከጉዳዩ ጋር በተያያዘ ቅሬታ የቀረበበትን የወይዘሮ ኬሪያ አህመድ ሪል ስቴት ሀሳብን ለማካተት ያደረግነው ሙከራ ጉዳዩ እልባት ሳያገኝ የምንለው አይኖርም በማለታቸው አልተሳካም። በስተመጨረሻም ስለ እግድ ደብዳቤው ጥያቄ ያነሳንላቸው የፌዴሬሽን ምክር ቤት ዋና አፈ ጉባኤ ወይዘሮ ኬሪያ ኢብራሂም ጉዳዩ በመታየት ላይ ያለ ስለመሆኑ በመግለጽ አሁን ላይ ዝርዝር መረጃ መስጠት እንደማይችሉ ገልጸውልናል።